ባጭሩ ይሄ ኮሚቴ ስራውን ከጀመረ ከ2 ወራት በላይ ሆነው። በዚህ ጊዜ ውስጥ ምን ሰራ የሚል ጥያቄ እሱን ለመመለስ ነው ይሄ አጭር መግለጫ የተዘጋጀው። ሁላችሁ እንደምታውቁት በሁሉም ሰው ዘንድ ይሄ ፍላጎት፣ ጉጉት፣ ጥያቄ፣ ሀሳብ ስላለ ቤተክርስቲያንን የሚመለከት ስለሆነ ምንድን ነው ይሄ ኮሚቴ ሲያደርግ የቆየው በእነዚህ 2 ወራት ውስጥ የሚለውም በአጭር ለመናገር ነው እና በጽህፈት መቅረቡ የተሻለ ነው ብለን ስላሰብን ነው የተጻፈው። ስለዚህ በኋላ ምናልባት እናንተ የምታነሷቸው አንዳንድ ጥያቄዎች ካሉ እነሱን ማስተናገድ ይሻላል። ይሄንን ግን በንባብ አሰማለሁኝ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያን ምክረ ሀሳብ አቅራቢ ኮሚቴ የስራ ሂደት አጭር መግለጫ። ሰኔ 13 ቀን 2011 ዓ.ም በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ቢሮ ጠሪነት ወደ 400 የሚጠጉ ልዩ ልዩ ወንጌላውያን ፕሮቴስታንት ወንጌል አማኞች አብያተ ክርስቲያን መሪዎችና አገልጋዮች እንዲሁም ታዋቂ ግለሰቦች በጽህፈት ቤታቸው የስብሰባ አዳራሽ ስብሰባ አድርገው እንደነበር ይታወሳል። ይህ ስብሰባ ስብጥሩ ብዙ አጠራሩም ድንገት ከመሆኑ የተነሳ አብዛኛው የውይይት ጉዳይ ልዩ ልዩ መልክ ያለው ነበረ። ከቀረቡት ብዙ ጥያቄዎችና ሀሳቦች አንዱ የፕሮቴስታንት ወይም ወንጌላውያን ወይም ወንጌል አማኞች አብያተ ክርስቲያን አንድ ወጥ ገጽታ የሌላቸውና የተበታተኑ ከመሆናቸው የተነሳ በአንድነት ለጋራ ስራ ለመሰለፍና ከመንግስት ጋር በሚኖር ግንኙነትም የጋራ ድምፅና ኃላፊነት እንዲኖራቸው የሚያስችል ሁኔታ ለማበጀት ጠቅለል ባለ አወቃቀር ቢደራጁ ይጠቅማል የሚል ነበረ። ይሄ እንግዲህ ከቀረቡት ሀሳቦች አንዱ ነበረ። በዚሁ መሰረት ጠቅላይ ሚኒስትሩ ባካሄዱት ውይይት ማብቂያ ላይ ይህን ኃላፊነት ወስዶ መጠነኛ ጥናት በማድረግ ምክረ ሀሳብ የሚያቀርብ 15 ሰዎች ያሉበት የስራ ቡድን ተቋቋመ፣ ወይም task force ተቋቋመ። ይሄ ኮሚቴ፣ ኮሚቴ ብንለው ይሻላል። ይሄ ኮሚቴ ጥንቅሩ ከልዩ ልዩ የወንጌል አማኞች ቤተክርስቲያኖችና የአገልግሎት ዘርፎች ውስጥ በስብሰባው ላይ ተገኝተው የነበሩ ሰዎች ነው። የተሰጠው የስራ ዘመንም 3 ወር ያህል ነበረ። ከዚህ በታች በሶስት ከፍዬ ለማቅረብ የምሞክረው ምን ምን ነገሮችን እንደሄድን ለማሳየት ነው። የመጀመሪያው ኃላፊነታችንን መለየት ነው። ይህ ኮሚቴ ወዲያው ስብሰባውን ጀመረ። በመጀመሪያዎቹ ስብሰባዎች ላይ የተደረጉት ነገሮች በጾምና በጸሎት ጉዳዩን ወደ እግዚአብሔር ማቅረብና የስራ ቡድኑ የተሰጠውን ኃላፊነት ምን እንደሆነ በትክክል ለመረዳት መሞከር ነበር። ከውይይታችን የፈለቁት ነገሮች አንደኛ፣ በኢትዮጵያ ያለችው የወንጌል አማኞች ወይም ወንጌላውያን ቤተክርስቲያናት በብዙ ረገድ በሞራል፣ በአስተምህሮ ወይም በእምነት፣ በህብረት በመሳሰሉት የሚጠበቅባትን እንዳልተወጣች፣ ይልቁንም በብርቱ ሕመም ላይ እንዳለች ተገንዝባ መድኃኒት እንድትሻ የሚጠቁም ራስ ታዛቢ ስብሰባ እንደነበር ተስማማን። ሁለተኛ፣ የተበታተነ ገጽታ ያላቸው የወንጌል አማኞች አብያተ ክርስቲያን እነሱ በሚስማሙበት ሁኔታ በአንድ የተባበረ ጥላ ስር ሆነው በመልካም ግንኙነትና በተጠናከረ አቋም መብታቸውንና ግዴታቸውን በተገቢው መንገድ እንዲወጡ መንገድ መፈለግ የተሰጠን ኃላፊነት እንደሆነ ተረዳን። ሁለተኛው ጉዳይ እንግዲህ የስራ ስልት መቀየስ ነው። ይሄን ኃላፊነት ይሄን ዓላማ ይዘን እንግዲያው እንዴት እንሂድ የሚል ጥያቄ ነው የተነሳው። ከዚያ በኋላ በምን የስራ ስልት፣ በምን ስትራቴጂ እንንቀሳቀስ የሚል ነበረ። በዚህ መሰረት ኮሚቴው አደራውን የተቀበለው ከጠቅላይ ሚኒስትሩ ብቻ ሳይሆን ተሐድሶና አንድነትን፣ ፍቅርንና ጽድቅን ከሕዝቡ ከሚሻ ከልዑል እግዚአብሔር እንደሆነ አስቦ የስራ ስልት ለማውጣት ተስማማ። በልዩ ልዩ ተግባራትና የጊዜ ሰሌዳ ተጣጥሞ የቀረበ ንድፍ ተዘጋጀ። ዋና ስልቱ ይህን ኃላፊነት ዳር ለማድረስ የሚረዱ ንዑሳን የስራ ቡድኖች ወይም task forces ማዋቀር ስለነበር በዚሁ አካሄድ 10 ያህል ንዑሳን የስራ ቡድኖች ተቋቋሙ። እነዚህም አንደኛ የጸሎት አስተባባሪ፣ የጸሎትና የምልጃ አስተባባሪ ቡድን፣ ሁለተኛ ልዩ ልዩ አብያተ ክርስቲያናትና ህብረቶችን የሚያነጋግርና አስተያየት የሚሰበስብ ቡድን፣ ሶስተኛ መሰረታዊያን የሆኑትን የወንጌላውያን አማኞች የእምነት አቋም አጥንቶ የሚያቀርብ የነገረ መለኮት ንዑስ ቡድን፣ አራተኛ ሕግንና ደንብን የሚመለከቱ ጉዳዮች ተወያይቶ በስምምነት ሊዋቀር የሚችል የህብረት ወይም የጋራ መድረክ ምክረ ሀሳብ የሚያቀርብ ንዑስ ቡድን። ከዚህ ሌላ የሚዲያና ኮሚኒኬሽን፣ የቤተ ክርስቲያን አጋዥ ድርጅቶችን አስተያየት ሰብሳቢ፣ የገንዘብ አሰባሰብ ጉዳይ የሚመለከት ዝግጅትና ፕሮግራሞችን አቀናባሪ፣ ከኢትዮጵያ ውጭ ባሉ ወንጌል አማኞች ጋር ግንኙነት አስተባባሪ እና ምክረ ሀሳብ አጠናቃሪ ቡድኖች ተቋቋሙ። እነዚህ ቡድኖች በየንዑስ ቡድኑ ተባባሪ ሊሆኑ የሚችሉ ሰዎች ከየአብያተ ክርስቲያኑ፣ በልዩ ልዩ ሙያ መስክ ከሚያገለግሉ ተቋማትና ከክርስቲያን የሕግ ባለሙያዎች ማህበር የተወጣጡ አባላትን አብረው እንዲሰሩ አሰለፉ። በእነዚህ የንዑሳን የሥራ ቡድኖች አማካይነት ሰፊ ውይይት እንዲደረግና ወደ መግባባት መድረስ ይገባዋል ተብሎ የሚታሰበው ህብረት ወይም የጋራ መድረክ ወይም የትብብር አካል ምን መልክ ሊኖረው እንደሚችል የአማራጭ ሞዴሎች ምክረ ሀሳብ እንዲቀርብ ተወሰነ። ሶስተኛ፣ እስካሁን የተከናወኑ ስራዎች። ስራውን ወደ ግብ ለማድረስ የተቋቋሙት ንዑሳን ቡድኖች በየፊናቸው ኃላፊነታቸውን ለመወጣት በተደጋጋሚ በመገናኘትና በመምከር እስካሁን ከዚህ በታች የተዘረዘሩትን ተግባራት አከናውነዋል። አንደኛ፣ የልዩ ልዩ ቤተ እምነቶች እና ህብረቶች መሪዎችን አነጋግረን ሀሳባቸውን ለመሰብሰብ ተችሏል። በእነዚህ ውይይቶች ውስጥ ብዙ ጥያቄዎችና አስተያየቶች የተነሱ ሲሆን ጎልቶ የወጣው ሀሳብና ምክር ነባር ህብረቶችና ቤተ እምነቶች ነፃነታቸውና አሰራራቸው እንደተጠበቀ ሆኖ ሁላችንን በጋራ ዓላማ ስር የሚሰበስብ አካል ሊመሰረት የሚችልበት ምክረ ሀሳብ እንዲቀርብ የሚያበረታታ ነበር ማለት ይቻላል። በዚህም ሂደት ውስጥ በመሰረታዊ የመጽሐፍ ቅዱሳዊ የወንጌል እውነት ላይ የጋራ ጽኑ አቋም ያለው ህብረት ወይም ጥምረት ወይም ትብብር፣ ገና ስሙ ያለየለት ነገር እንዲሆን ሀሳብ ተሰጥቷል። ሁለተኛ፣ ከልዩ ልዩ የነገረ መለኮት ትምህርት ቤቶች የተውጣጡ ምሁራን የተሳተፉበት የወንጌል አማኞች አዕማድ እምነቶች መግለጫ ለማዘጋጀት ጥረት ተደርጓል። ሶስተኛ፣ የጋራ ዓላማችንን ለማሳካት በሁላችን ስምምነት ሊያሰባስበን የሚችል አንድ አካል ለማዋቀር ልዩ ልዩ አማራጭ የአወቃቀር ሞዴሎች የሚያሳይ ህጋዊ ንድፍ ለማበጀት ጥረት እየተደረገ ነው። ገና ያላለቀ ስራ ነው። ምን አይነት አማራጭ ቢቀርብ ይሻላል ሊያሰባስበን የሚችል የሚለው ገና የተወሰነ ጉዳይ አይደለም። ግን አማራጮቹ እየተጠኑ ውይይት ላይ እየተካሄደበት ነው ያለው። አራተኛው፣ ከልዩ ልዩ ቤተክርስቲያን አጋዥ ድርጅቶች ጋር በተደረገ ውይይት የወንጌል አማኞች አብያተ ክርስቲያንና ተባባሪዎቻቸው የሚኖራቸው ግንኙነቶችና አጠቃላይ የጋራ ስራ ላይ ሊጠቅሙ የሚችሉ አወቃቀሮችና ግንኙነቶችን ለማየት ተሞክሯል። አምስተኛ፣ የዚህን የስራ ቡድን ኃላፊነትና ከጌታ የተሰጠንን የቤተ ክርስቲያን አደራ በተገቢው መንገድ እንድንወጣና ምሪት ከሱ እንድናገኝ የሚያግዘን የጸሎትና የምልጃ ቡድን ሳያቋርጥ እያገለገለ ይገኛል። በመጨረሻ የምናስተላልፈው መልእክት፣ በልዩ ልዩ አብያተ ክርስቲያናት የምትገኙ ወንድሞችና እህቶች እስካሁን ላደረጋችሁልን በጎ ትብብር ሁሉ ምስጋናችንን እያቀረብን ገና ስራው ባላለቀው በዚህ ብርቱ ኃላፊነት ውስጥ የሚደረገው ማናቸውም ጥረት በእግዚአብሔር ቅዱስ መንፈስ መሪነትና ጉልበት እንዲከናወን እንድትጸልዩልን እንለምናችኋለን። ይጠቅማል ብላችሁ የምታስቡትን ምክርና ሀሳብ እንድትሰጡንም እንጠይቃለን። እንደ እግዚአብሔር በጎ ፈቃድ ወደፊት የሚዘጋጅ ብሔራዊ የንስሐና የጸሎት ጥሪ እስኪደረግ ድረስ ሁሉም በያለበት ስፍራ የአብያተ ክርስቲያንን ሁኔታና የሀገራችንንም አሳሳቢ ችግሮች ይዞ ሁሉን መልካም ሊያደርግ ወደሚችለው አምላክ በጸሎት እንዲቀርብ በጌታችን በኢየሱስ ክርስቶስ ፍቅር እናሳስባለን። እግዚአብሔር በረከቱን ሁሉ ያድላችሁ።
እንግዲህ ይህን ይመስላል የሰማችሁትም። እንደተባለው ስራው ገና አላለቀም፣ ግን በመልካም ሁኔታ ላይ እየሄደ ነው ማለት ይቻላል። ስለዚህ አንድ ጥቂት ጥያቄዎች ካላችሁ፣ ከባድ ያልሆነ ጥያቄ ቄሶች ሊመልሱት የሚችል ካላችሁ አንድ ሁለት ሶስት ጥያቄዎችን እናስተናግድና ይህንን ግን እናንተ በሙያችሁ ደግሞ ህዝቡን ወደ አንድ ሊያመጣ በሚችል መልኩ እንደምታቀርቡት አንጠራጠርም። ምክንያቱም የእናንተው ስራ ነው፣ የእናንተው ተግባር ነው። በዚያ ውስጥ ሁላችንም ያለን ሰዎች ስለሆን እንደምታቀርቡት እምነታችንም ነው። ስለዚህ ጥያቄ ምናልባት እንደው በጣም ግልጽ ያልሆነ ብንጠይቅ የምትሉት ካለ ማንሳት ይቻላል። እሺ፣
ያው እንግዲህ አሁን ቀደም ሲል እንደሰማነው መግለጫው ላይ 2 ወር ያህል ጊዜ ሄዷል። የቀረው ምናልባት አንድ ወር ይመስለኛል። እና በዚህ አንድ ወር ውስጥ ያላለቁት ነገሮች ያልቃሉ ወይ? የጊዜ ገደቡ የተወሰነ ነው ወይስ ሌላ ተጨማሪ ጊዜ ያስፈልጋቸዋል? እንደሰማነው ያላለቁ ነገሮች እንደውም በዛ እንዳሉ ነው። ስለዚህ የአንድ ወር ጊዜ ነው ወይስ ተጨማሪ ቀን አላችሁ ወይስ በአንድ ወር ጊዜ ውስጥ ትጨርሳላችሁ የሚል ጥያቄ አለኝ።
ሌላ ጥያቄ አለ? እሺ፣ እንግዲህ ከዚህ ጀምሬ ሶስታችሁ። አዎ አዎ
ጀምር። እሺ። እስካሁን በነበረው የስራ እንቅስቃሴ ምናልባት ያጋጠሟችሁ ችግሮች ወይም ተግዳሮቶች ካሉ ምንድን ናቸው? ለዛስ ደግሞ የሰጣችሁት ምላሽ ወይም መፍትሄ ምንድን ነው ያደረጋችሁት? ይህንን።
እሺ እሺ
እሺ፣ እኔ እንግዲህ የምጠይቀው አሁን ቄስ ካሉት ብነሳ ነው የሚሻለኝ። ምክንያቱም አሁን የተነገረን ወይም የቀረበልን ሪፖርት ብዙ የተሟላም አይደለም። ምን ማለት እንደሆነም ብዙ ግልጽ ሆኖ አልታየኝም። እኔ ስዕሉ አልመጣልኝም። ግን የምጠይቀው በመልካም ሁኔታ እየሄደ ነው ማለት ምን ማለት ነው የሚለው ጥያቄ።
እሺ
እሺ፣ አመሰግናለሁ። ገነት ከ Jesus Wonderful። መጠየቅ የምፈልገው እንግዲህ ብዙዎቹ የአብያተ ክርስቲያናት እንደሚታወቀው የራሳቸውን ቻናል አላቸው። ይሄ ነገር ሁላችንም እዚህ በመገኘታችን በመጀመሪያ የመጀመሪያ ፈርቀዳጅ ነው ብዬ ነው የማስበው። በዚህ ደስተኛ ነኝ። ግን እያንዳንዳቸው አጋጣሚው ስላላቸው በዚህ ጉዳይ ላይ ያላቸውን አስተሳሰብ፣ ምን አይነት ስራ መስራት እየፈለጉ እንዳለ፣ ማለት የሁሉም ሀሳብ እየተሰበሰበ ከሆነ፣ ፈቃደኝነታቸው ካለ፣ በራሳቸው በኩል ህዝቡን ወደ አንድነት ለማምጣት ሁሉም የራሳቸው ተከታዮች አሏቸው። ስለዚህ በራሳቸው ሚዲያ ማድረግ የሚችሉት ነገር እንዳለ የታወቀ ነገር አለ ወይ? የእነሱ ሀሳብ፣ እነሱ ነቢያቶቹም ፓስተሮች፣ ሐዋርያቶች በሚችሉት ነገር ከዚህ ሀሳብ ጋር እንደተስማሙ ማረጋገጫ ያለው በምን መልኩ ነው?
እሺ፣ ይህንኑ መልሰን እንመለ ወይስ እኔ አንድ ሁለት ሶስት ነበር ያልኩት፣ እናንተ እንግዲህ አራት ደርሳችኋል። በመጀመሪያ ጊዜው በእርግጥም almost አልቋል ማለት ይቻላል። ከሁለትም ወራት በላይ ሄደናል። ዋናው ነገር አስፈላጊ ከሆነ ይራዘማል ብለን እናስባለን። ምክንያቱም ይሄ ትልቅ ቁም ነገር ዋና መሰረታዊ ነገር ስለሆነ በችኮላ ሰርተን የምናፈርሰው ነገር መሆን የለበትም። በጥንቃቄ ጊዜ ተወስዶ በረጋ መንፈስ መሰራት ያለበት ስለሆነ እየሄድንበት ነው። ብዙም ያስቸግራል ብዬ አላስብም፣ ግን ጊዜ መጨመር የግድ ሳይሆን አይቀርም እና ያንን ጉዳዩ ከሚመለከተው አካል ጋር የምንወያይበትና መልስ የምናገኝበት ነው የሚሆነው። በሌላ ሁኔታ እስካሁን ያጋጠሙ ችግሮች አሉ ወይ? በመሰረቱ እኮ አብሮ ቁጭ ብሎ ተነጋግሮ የማያውቅ አንድ ላይ ሲመጣ የተወሰኑ ጊዜያቶች የራሳቸው የሆነ ጫና አላቸው እና ያ አንዱ አንዱ ነገር ነው። ግን ደስ የሚለው ትልቁ ነገር ምንድነው መሰለህ? ከችግሮች ይልቅ ተሰባስበን መነጋገር መቻላችን እና ወደዚህ ደረጃ ደግሞ መድረሳችን። ምክንያቱም እያንዳንዱ ነገር የሚሰራው ችግር የሌለው ስራ የለም። ችግር ያለበት ስራ አለ። ግን አንዱ ሌላውን ትረስት እስከሚያደርገው፣ እስከሚቀባበል፣ ቁጭ እንደው ተቀምጦ መደማመጥ እስከሚቻል ድረስ ጊዜ የወሰደውም አንዱ እሱ ነው። ግን አሁን ያንን አልፈነዋል እና መልካም ነገር አለ። ይሄ የሚያሳየው ምንድነው? መልካም ሁኔታ ነው ያለነው የምለው ትልቁ ነገር ቅድም ወንድሜ የጠየቀው እየሄደ ነው የምለው ቢያንስ ቁጭ ብለን መነጋገር ችለናል። ከዚያም አልፈን በስነ መለኮት ዙሪያም ከሆነ የስነ መለኮት የተለያዩ ሰዎችን ወንድሞች እህቶች በማሰባሰብ እንዲነጋገሩ አድርገን ወደ አንድ አቅጣጫ እየመጡ ነው። ይሄ እንግዲህ ካሰብነውም በላይ ነው በበኩሌ የሆነውና መልካም ነገር ነው። በደንብም በኩል የነበሩ ህብረቶች ሳይነካ፣ የአብያተ ክርስቲያናትን ነገር ሳይነካ፣ በፍጹም ጥንቃቄ ሁላችንንም ሊያሰባስብ የሁላችንንም ይሁንታ፣ እንግዲህ ሁላችን ስል መቼስ 100% ሊሆን ይችላል ብዬ አላስብም። ከሆነም እሰየው። ያንን አይነት ሁኔታ እየተሰራበት ነው ያለው እና ብዙ መንገድ ሄደናል። ስለዚህ መልካም ነው። ከዚህ በኋላ ያለው ቀሪ ነገር እንደ መጀመሪያው የሚከብድ አይሆንምና መልካም ሁኔታ ላይ ነን ያለነው ስል ከዚህ አንፃር ነው እኔ የተናገርኩት። በራሳቸው ሚዲያ ምን ያደርጋሉ? እንግዲህ ከዛሬ ነው የምትጀምሩት። ቅድምም ሆን ብዬ ነው የተናገርኩት። በዚች ሀገር ላይ የወንጌላውያን አብያተ ክርስቲያናት ምዕመናን መሰባሰብና አንድ ላይ ቁጭ ማለቱ በራሱ ትልቅ መልእክት አለው። ለሀገር መልእክት አለው። ለመጪው ትውልድ መልእክት አለው። እዚያ ላይ እናንተም ከኛ ጎን ሆናችሁ መስራት አለባችሁ። ጥሪም ነው የምናደርገው። እዚህም ውስጥ የተነበበ መጨረሻ እንድትረዱን ሲል እናንተን ይጨምራል እና ሌሎችም ይህንኑ ፈር ተከትለው ይሄዳሉ። ተግባብተናል ብዬ አስባለሁና ስጋት አይኖረንም። ወደፊት ደግሞ የጨለማውን ሁላችንም በጋራ እየገፈፍ የሚያቀራርብ ነገር ላይ ለመድረስ እንሞክራለን። እንደ ባጭሩ እንደ ቁመት ይህንኑ ያህል ነው የምለው። ካለ የሚጨመር ይቻላል።
በወፍራሙ እንደ ውፍረቴ ደግሞ የተባለው ሁሉ እንዳለ ሆኖ ትንሽ ማጠናከር እፈልጋለሁኝ። ምንድን ነው ያጋጠማችሁ ችግር የሚለው፣ ዋና ያጋጠመን ችግር ቅድም ቄስ ደረጀ እንዳሉት እኛ ከሩቅ የምንወራወር ሰዎች ስለነበርን አንድ ላይ ቁጭ ብሎ ፊት ለፊት መተያየትም አንድ ራሱን የቻለ challenge ነበር ብዬ አስባለሁ። ከዚያ እኔ ተናግሬ ሲጨርስ ደግሞ ወንድሜ እስኪናገር ዝም ማለትም challenge ነበረ። እንደዚህ እንደዚህ አይነት ነገር ነበረብን እውነት ለመናገር። እና ይሁን እንጂ አልፈነዋል ብዬ ነው የማስበው። ያለ አሁንም እየሰራንበት ያለ ጉዳይ ነው። ሌላው ምናልባት አንዱ ችግር ብዬ የማስበው ወይም ያጋጠመን አጣብቂኝ አንዳችን ስለሌላችን ያለን አመለካከት ሁልጊዜም በእውነታ ላይ የተመሰረተ ላይሆን ይችላል። Fact ኦች ላይ ሳይሆን bias ኦች ላይ ወይም ግምታዊ አስተሳሰቦች ላይ የተመረኮዘ ይሆንና በግምት ይሄ ሰው የሚያምነው እንደዚህ ነው፣ ይህች የምታስበው እንደዚህ ነው የሚል ተሸክመን ነው የምንገናኘው እና ያንን bias ለማስወገድ ጊዜ ይፈልጋል እና አንዱ ትልቅ ያለፍንበት መንገድ እሱ ነው ብዬ አስባለሁኝ። እኔ ግን ደጋግማችሁ ስትገናኙና ስትነጋገሩ ለካ እንደዚህ አታስብም፣ እኔ መስሎኝ ነበረ፣ እንዲህ ሲባል ሰምቼ ነበር እየተባባልን ቀስ እያልን ከዚያ ውስጥ evolve እንደምናደርግ ነው ያየሁት። ሌላው ያጋጠመን ችግር ስጋቶች ነው። ስጋቶች ከልዩ ልዩ አብያተ ክርስቲያን ምዕመናንና መሪዎች ዘንድ ይሄ ነገር ወዴት ያመራ ይሆናል የሚል ስጋት ያላቸው ሰዎች፣ አሁንም ስጋት ያላቸው ሰዎች አሉ። ምንድን ነው? ምን ልታረጉን ነው? ልትጨፈልቁን ነው? አንድ ላይ እንዴት ልታረጉን ነው? የሚሉ ስጋቶች በየቦታው አሉ እና ደግሞ እንዴት ነው እርስ በርስ የማይገናኝ ነገር አብራችሁ ልታያይዙ የምትችሉት የሚሉ ስጋቶች በየቦታው አሉ አሁንም። እና እነሱን ማሰብና ይሄ ስጋት አደጋ ሳያደርስ እንዴት ባለ መንገድ ወደሚፈለገው ግብ እንምጣ የሚል የጥንቃቄ አካሄድ እና አብዛኛው በጥንቃቄ በመሄድ ነው የተወጣ ነው እነዚህን ችግሮች ብዬ አስባለሁ። ለእርስ በርስ በመጠንቀቅና ከሁሉ በላይ ደግሞ ለእግዚአብሔር ቤተክርስቲያን የሚቻለውን ሁሉ ጥንቃቄ በማድረግ መንገድ ነው የወጣ ነው። ሌላ ከተጠየቁት ውስጥ አንድ ሁለቱን ደግሞ ልጨምርና በመልካም ሁኔታ ነው የሄድነው ትላላችሁ፣ አሁን መግለጫው ምንም ይሄን ያህል ሰፊ ፍሬ ውስጡ አላየሁም የሚል ወንድማችን የጠየቀው ጥያቄ ላይ እውነት ለመናገር ከዝምታ ይልቅ መናገር ይሻላል ብለን ነው ዛሬ ወደዚህ እናንተን የጠራ ነው። ዝም ብንል ለግምት ይዳረጋል ጉዳዩ። እንደሱ ከሚሆን የሰራነውን ትንሽም ቢሆን እንናገር ብለን ነው። ግን ትንሽም ደግሞ ነው ለማለት አልደፍርም። እኔ ለምንድን ነው እንደዚህ የምለው? ለምሳሌ አንድ በጣም ጊዜ ከፈጀብን ነገር አንዱ የሚያስማማን የነገረ መለኮት መደብ አለ ወይ የሚል ጥያቄ ነው። እሱ አሁን በጣም ብዙ ስራ የፈለገ ነው። ስለዚህ ከነገረ መለኮት ትምህርት ቤቶች፣ ከተለያዩ ትምህርት ቤቶች ተወጣጥተው የወንጌል አማኞች መሰረታዊ እምነት ምንድን ነው የሚለውን እሱን እንዲያጠኑ ሰጠናቸውና አጥንተው አቀረቡ ሰነድ። በዚያ ሰነድ ላይ ተነጋገርንበት። እሱ በጣም ጊዜ የሚፈልግ ጥንቃቄ የሚሻ ነገር ነበር እና ለሁላችን የጋራ የሆነ ነገር ከዚያ ውስጥ ለማውጣት ሙከራ አደረግን። አሁን ቅድም ቄሱም እንደተናገሩት ሕግንና ደንብን በሚመለከት ነው ይዋቀር ብንል ብንስማማ ምን አይነት ጥላ ነው ሊሆን የሚችለው፣ እንዴት አይነት የሕግ ማዕቀፍ ቢሰራለት ይሻላል በሚል ባለሙያዎች ደግሞ እሱን ሲሰሩ ቆዩ በጣም እና ሞዴሎች ይዘው እንዲመጡ ተነጋግረን አሁን እያጠናቀቁ ነው እነሱ። እና በአንድ ወገን ተሰርቷል ጥሩ ስራ ብዬ ነው የማስበው ባያልቅም እንኳን። በመጨረሻ የጠየቀውን ጥያቄ ብቻ ትንሽ ልናገርበት። እኛ ምን እናድርግ፣ ምን ልንረዳ እንችላለን እንደ ክርስቲያን ሚዲያ በየቦታችን ባለንበት የተባለው ከአንዳንዶቻችሁ ጋር ቀደም ባለ ጊዜ ተገናኝተን ትንሽ ተነጋግረናል። ግን አንዳንድ ሀሳብ ልስጥና ከዚያ እህቴም የምትጨምረው ካለ ትጨምራለች። አንደኛው ይሄ የክርስቲያኑ ሚዲያ ልዩነቶቻችንን በተለያየ መንገድ ሲያነሳ ቆይቷል። አሁን ደግሞ ሊያስተባብሩን የሚችሉ ነገሮችን ሊያነሳ አይችልም ወይ? ስለ ህብረት፣ ስለ ክርስቲያናዊ አንድነት ሊሰራ አይችልም ወይ በሚዲያ? እሱ አንድ ትልቅ ትልቅ አጀንዳ ሊሆን አይችልም ወይ እያልን እንጠይቃለን። እና ተስፋ የማደርገው እናንተም ምክንያቱም የዚህ ሀገር ቤተክርስቲያን አባሎች ስለሆናችሁ የሚገዳችሁም ስለሆነ ህብረትን በሚመለከቱ ህብረትን የሚያጎሉ ነገሮች በሚዲያ እንዲነሱ ማድረግ ይቻላል። ሁለተኛ ገና አሁን መልክ ያልያዘ ውቅር ነው የምናስበው ያለ እንዴት ብንገናኝ ነው፣ እንዴት ነው አንድ ልንሆን የምንችለው ወይም እንዴት ነው መቀራረብ የምንችለው ለሚለው ሞዴሎች እንዲቀርቡ እናንተስ ሀሳብ ልታቀርቡ አትችሉም ወይ? ባለሙያዎችን ልትጠይቁ አትችሉም ወይ? በዚህ ሀገር አሁን ባለንበት ሁኔታ ምን አይነት የግንኙነት ሞዴል ሊሰራ ይችላል? አማራጭ አለ ወይ? የግድ አንድ አይነት መሆን አለበት ወይ የሚለውን እናንተስ ራሳችሁ ይህንን explore ብታደርጉ በውይይትም በ panel discussion ወይም እንደዚህ ባለ መንገድ የሚል ነው። ሌላ ሶስተኛ ነገር እስከ ዛሬ ድረስ በህብረት እንዳናገለግልና አንድ ገጽ እንዳይኖረን እንቅፋት የሆነው ነገር ምንድን ነው ብሎ ሚዲያው ይሄንን ቢፈትሽሳ ምንድን ናቸው እንቅፋቶቹ? የቤተ ክርስቲያን መሪዎችን በመጠየቅ ሊሆን ይችላል። የቴዎሎጂ ምሁራንን በመጠየቅ ሊሆን ይችላል። ማንኛውንም ክርስቲያን በማነጋገር ሊሆን ይችላል። ምንድን ነው እንቅፋታችን? እነሱን መንቀስ አያስፈልግም ወይ የሚል ሀሳብ አለኝ። በመጨረሻ እናንተ ልታደርጉ የምትችሉት እዚያ ስብሰባ ላይ በጣም ጎልቶ የወጣ ቃል ታመናል የሚል ነው። ህመምተኞች ነን፣ በሽተኞች ነን የሚል ነው። ምንድን ነው በሽታችን? የኢትዮጵያ ቤተክርስቲያን በሽታ ምንድን ነው? እሱ ሚዲያ በጣም ብዙ ሊሰራበት የሚችል ጉዳይ ነው። ቀስ ብሎ ተራ በተራ በአስተምሮ በኩል ምንድን ነው በሽታችን? በምግባር በኩል በስነ ምግባር በኩል ምንድን ነው በሽታችን? አንድነትን ለመሆን ባለመቻል በኩል በሽታችን ምንድን ነው? በብሔራዊ ጉዳዮች ላይ በመሳተፍ አቅጣጫ ምንድን ነው በሽታችን? ብዙ የሚነሳ ነገር አለ ብዬ አስባለሁ። እናንተ ባለሙያዎች ናችሁና በዚህ ልታግዙ ትችላላችሁ። ደግሞ ሚዲያ በጣም ከፍተኛ ጉልበት አለው ብለን እናምናለን፣ ሁላችሁ እንደምታውቁት።
ትንሽ ነገሮችን ለመጨመር ያህል የተባለው ነገር በሙሉ ሀሳቤ ተገልጿል። በሁለቱ ላይ ብቻ ትንሽ ነገሮችን ልናገር። ያጋጠሙ ተግዳሮቶች ላይ ምን አይነት መፍትሄ ወስዳችኋል የሚለው በመጀመሪያ ያደረግነው አብሮ መጸለይ። ስንጸልይ እግዚአብሔር ልባችንንም አንዱ ለአንዱ እንድንቀባበል መደማመጥ እንድንችል እግዚአብሔር ልባችንን እንደዛ አድርጎልናል እና በጾም በጸሎት ነው የጀመርነው። ጸሎቱ አሁንም ምልጃው በየሳምንቱ ከምንገናኝበት ሰዓት ቀደም ብሎ መደበኛ ካለን ስብሰባ ቀደም ብሎ እየተገናኘን እንጸልያለን፣ እንማልዳለን በእግዚአብሔር ፊት። ስለዚህ በዛ ውስጥ እኛም መቀራረባችን እየጠነከረ መጣ፣ መወያየት ቻልን። የሚነሱ ሀሳቦችን በሰከነ ልብ እንዲህ ነው እንደዛ ነው ብለን መነጋገር ቻልን እና ይሄ አንድ የረዳን መፍትሄ ያመጣልን ነገር ነው። ቀጥሎም አንዳንድ ሀሳቦች እንትን ካላሉ እንኳን እያሳደርን እያሰብንበት እየመጣን ምንድን ነው ነገሩ እያልን እየተወያየን ወደ መፍትሄ መምጣት ቻልን። ስለዚህ እነዚህ ነገሮች መጸለያችን፣ አንድ ላይ መጸለያችን፣ ቁጭ ብለን መነጋገራችን፣ መደማመጣችን መፍትሄ አምጥቶልናል ማለት ነው። ከመራራቅና misunderstanding ተፈጥሮ በመካከላችን ከመለያየት ይልቅ ምንድን ነው አንተ እንዲህ ነው ወይ እና እንዲህ ነው ወይ አስተሳሰባችን እንዲህ ነው ወይ፣ በተለይ ቴዎሎጂውን ስንሰራ የተለያዩ ነገሮችን ስንሰራ ቁጭ ብለን መነጋገር እሱ መፍትሄ አምጥቶልናል። ይሄን መጨመር እፈልጋለሁ። በመልካም ሁኔታ እየሄደ ነው የተባለውን በደንብ ተመልሷል። በተለይ ደግሞ በሁሉም ዘንድ አንድ የሚፈለግ ነገር አለ። አሁን ካለን መያያዝ ትንሽ ጠንከር ያለ የሚያሰባስበን ነገር ያስፈልገናል። ይሄ በሁሉም ሰው በሁሉም ዘንድ ያለ ነገር ነው። አሁን ካለን በላይ ትንሽ ሰብሰብ የሚያደርገን ጠንከር የሚያደርገን ልዩነታችንን ቁጭ ብለን ተወያይተን እንድንፈታ መመካከር የሚያስችል አንድ ከዚህ አሁን ካለን በላይ ትንሽ ጨመር ያለ ነገር ሁሉም ሰው እንደሚያስፈልግ ገብቶታል። ይሄ ግንዛቤ ከተፈጠረ ዘንዳ ደግሞ ምን እናርግ? እሺ የበለጠ የሚያያይዘን፣ የሚያጠናክረን፣ ልዩነታችንን እንድንፈታ የሚያደርገን፣ ቁጭ ብለን እንድንወያይ፣ እንድንመካከር፣ ተወቃቅሰን መጣል ያለብንን ጥለን በአንድነት እንድንሰራ የሚያደርገን ነገር ለማምጣት እንዴት ይሁን? እነዚህ ነገሮች በቀላሉ የሚመጡ አይደለም። እግዚአብሔር ነገሮችን ወደዚህ አቅጣጫ እየመራው ስለሆነ ሰው ልቡም ሁሉም ready ሆነ እንጂ ሁሉም በየጎራ ሁሉም በየፊናው ነበር። ጋሽ ንጉሴ እንዳለው ከሩቅ ሆኖ መወራወር ነበረ። ስለዚህ ይሄ ነገር ራሱ መምጣቱ መልካም ሁኔታ እንደሆነ ለመጨመር ፈልጌ ነው።
እንግዲህ አንድ ጥያቄ ነው የሚቀረን። እሺ፣ ሁለት።
አቤት አደለ እባላለሁ። ከጂኤምኤም ቴሌቪዥን የኪያ talk show ዝግጅት ክፍል ነው የመጣሁት። ማንሳት የፈለግኩት በተለይ እንድታግዙኝ ከሚለው ሀሳብ ብነሳ ደስ ይለኛል። አንዳንዶቹን ምናልባት አንስታችኋቸዋል። አጽንኦት መስጠት ካስፈለገ ነው የምደግመው። እኛ እንዲህ ስለ ህብረት ተደጋጋሚ ለ2 ዓመት ያክል በእኛ ፕሮግራም ላይ ሰርተናል እና ትልቁ challenge ኣችን የነበረው ሁለት የተለያየ ሀሳብ ያላቸውን ሰዎች አንድ ላይ ማስቀመጥ ነውና እናንተ አሁን ሪፖርት ስታደርጉልን ውይይቶችን እያደረጋችሁ እንደሆነ አስቀምጣችሁ ማነጋገር እንደቻላችሁ ነግራችሁናል። እና ከእገዛችን አንዱ እንዲህ አይነት እናንተ እድሉ ካላችሁ እኛ ከጋዜጣዊ መግለጫ ባለፈ እንዲህ አይነት ውይይቶችን እድል ብትሰጡንና ብናግዛችሁ አብረን ብንገኝና ህብረተሰቡም የሁለት የተለያዩ አስተሳሰብ ያላቸውን ሰዎች ማድረግ የሚቻልበት እድል ብትፈጥሩልን የሚለውን የእናንተ እገዛ ስላለ ለመጠየቅ ነው። ሌሎች ግን ቅድም አንስታችሁታል። አጽንኦት ለመስጠት ያክል ከሌሎች ህብረቶች ጋር ያለው communication ብዙ ሰዎች የእናንተን አዲሱን ኮሚቴ ምክረ ሀሳብ አቅራቢውን በስጋት የማየት ነገር አላቸው። እኛን ያጠፋ ይሆን ወይስ የሚል በ rumor ም ደረጃ ያው እኛ ሀገር ዝም ብሎ ግምታዊ ንግግሮች ስለበዙ እና really ስጋት ያለው ነው ወይ የእናንተ የሚለውን ብናነሳ። ሌላው 2 ወር ያክል በላይ ሰርታችኋል። በጣም ደስ የሚል ነገር ነው። በህብረት ላይ ይህን ያክል ጊዜ መሄድ በራሱ እና ማንሳት የፈለኩት ተስፋው ምን ያህል ነው? አሁን ተስፋችሁ ማለት ያያችሁ ተስፋ ምን ያህል ነው? ምን ያህል መሄድ እንደምትችሉ አይታችኋል? በዚህ ጊዜ ተስፋችሁ ምን ያህል ነው የሚለውን እና የት መድረስ ነው really የምትፈልጉት? ያው አንድነትን ለማምጣት እንደሆነ እናምናለን፣ ግን really የት መድረስ ታስባላችሁ የሚለውን ብትሰጡንና ሌላው ይሄ ምክር ሀሳብ የተቋቋመው ከጠቅላይ ሚኒስትሩ ስብሰባ ጋር ተያይዞ እንደሆነ ይታወቃል እና ሰዎች የሚያነሱት አንዱ ሀሳብ ይሄ ኮሚቴ በመንግስት ዘንድ ያለንን ውክልና ለማሳየት እንደሆነ ያስባሉ እና እዛ ጋር ብቻ ነው ወይ ጎላችሁ? ማለት ወንጌላውያን ከመንግስት ጋር ባላቸው ውክልና ላይ ብቻ ለመታየት ነው ወይ ወይንስ really ለወንጌላውያኑ የሚጠቅም ህብረት ይሆናል ብላችሁ ታያላችሁ የሚለውን ብናነሳ፣ የመጨረሻ ከስነ መለኮት ጋር ተያይዞ አሁን በሀገራችን በርካታ የተለያዩ የስነ መለኮት ሀሳቦች፣ ንግግሮች፣ መልእክቶች አሉ እና ከዛ አንጻር ምን ያህል really ወደ መስማማት ለማምጣት እድሉ አላችሁ የሚለውን ብናነሳ አመሰግናለሁ።
Thank you። እሺ፣ ብዙ ጥያቄ ነው፣ ያንተንም ጠይቆት ሊሆን ይችላል።
አዎ፣ ተስፋችሁ የሚለውን ኪያዬ አንስቶታል። ማለት ስራው ከባድ እንደሆነ እናውቃለን። ምክንያቱም ይህ ችግር ከ40ና 50 ዓመት በላይ ኢትዮጵያ ቤተክርስቲያን ላይ የቆየ ችግር ነው። አሁን በ2 ወር ውስጥ የሚፈታም አይደለም። ምናልባት time ይፈልጋል። ግን ተስፋ የሚለው በኪያ ይያዝልኝና አንድነት ላይ እንደ ሚዲያም ማለት ላነሳቸው ጋሽ ንጉሴም ቅድም ሲያነሳው ነበር። ወንጌላዊ እምነት ምንድን ነው? አሁን ለምንድን ነው እንደዚህ አይነት ጥያቄዎችን ማንሳት የሚያስፈልገን? መሰረታዊ ground ኦቻችን አንድ ሆነው ሳለ የሚያጣሉን ነገሮች ምንድን ናቸው እንደ ቤተ ክርስቲያን? ምክንያቱም ብዙ visionary ዎች፣ ብዙ ሐዋርያትና ነቢያት፣ ብዙ የተለያዩ አገልጋዮች ምድሪቷ ላይ እየተነሱ ነው እና በእርግጥ እነዚህ ሰዎች ከወንጌላዊ እምነት የተለየ ትምህርት አላቸው ወይ? መሰረታዊ አስተምህርቶ ላይ አሁን five sola የምንላቸው ላይ እነዚህ መሰረታዊ የቤተክርስቲያን ትምህርቶች የሚባሉት ላይ የተለየ ትምህርት አላቸው ወይ? እንደ ሚዲያም ደግሞ ሚዲያዎቻችን ባለፉት 3ና 4 ዓመታት ከ social media ጀምሮ የምንፈልገው ነገር ላይ ነው እንጂ እንደ ክርስቶስ መንግስት ወይም እንደ ቤተ ክርስቲያን፣ ምክንያቱም ቤተ ክርስቲያን በሌለችበት social media የሚባል ወይም ክርስቲያን ሚዲያ የሚባል ስለሌለ ማለት ነው። ስለዚህ አንድነት ላይ ከመስራት ይልቅ የምንፈልጋቸውን የማግነን የማንፈልጋቸውን ነገር የመጣል ነገር ላይ ነው ስንሰራ የነበረውና ወንጌላዊ እምነት የሚባለው ነገር ላይ በጣም መስራት ብንችል የሚለውን ሀሳብ የአንድነት እንቅፋቶች ጋሽ ንጉሴ አንስቶታል። ምክንያቱም የአንድነት እንቅፋቶች አሉብን። አንዳንዶቹ ከ personal interest በመነሳት የአንድነት እንቅፋት ይሆናሉ። አንዳንዶቹ በትክክልም ለወንጌል ቀንተው ማለት የራሳቸውን አቋም ይዘው ሌላ አይነት እይታ ካለማየት አንጻር ይህም እንቅፋት ሊሆን ይችላል። ብዙ አይነት እንቅፋቶችን ማንሳት እንችላለን። እነዚህ ነገሮች በትክክል ለክርስቶስ አካል ለክርስቶስ ቤተክርስቲያን እንቅፋት ይሆናልና እነዚህ ነገሮች ላይ መስራት ብንችል፣ የአንድነት ጉዳዮች ላይ ታሪካዊ ተሞክሮችን ማንሳት፣ ለምሳሌ ሌላ ሀገር ላይ ያሉ አብያተ ክርስቲያናት እነዚህ አይነት ችግሮችን እንዴት ፈቱ ማለት፣ ምክንያቱም በሚሽነሪዎች ከዛ ፔንቴኮስታል፣ አንግሊካን፣ ሜቶዲስት እየተባለ ብዙ አይነት ችግሮች ነበሩና እስከ phase ኦች ድረስ እስከ ቅርብ ጊዜ እስከተነሱት ነገሮች ድረስ እነዚህ ነገሮች እንዴት እንደተፈቱ ማየትና መስራት ብንችል፣ ሌላው ከልዩነቶቻችን ላይ ይልቅ አንድነቶቻችን ላይ ማተኮር ብንችል፣ ልዩነት ምክንያቱም ልዩነት መለያየት ማለት የተለያየንን ማለት መለያየት አለብን ማለት አይደለም። ለምሳሌ እንዴት ነው የማስቀምጠው? ሁሉም ሰው የተለያየ አይነት መረዳት፣ የተለያየ ከመሰረታዊ አስተምህሮቶች ሁሉ የተለያየ ጸጋ፣ የተለያየ አሰራር ይዞ በአካል ውስጥ ይገለጣል። ያ ማለት ግን ለመለየታችን reason መሆን አለበት ማለት አይደለም። ስለዚህ ከልዩነቶቻችን ላይ ይልቅ አንድነቶቻችን ላይ ለምን አናተኩርም? ይሄ አሁን በጣም አስቸጋሪ ነው። ሌላ የመጨረሻ ምነው እውነተኛና ሚዛናዊ መረጃ መስጠት ቢቻል፣ ይህንንም ከዚህ በፊት ተናግረንበታልና እውነተኛና ሚዛናዊ መረጃ ሲባል፣ እውነት ሲባል biblical ላይ ground ያደረገ መሰረታዊ ነገር ላይ የቆመ ግን ሚዛናዊ የሆነ፣ ለምሳሌ ሳናዳላ ሰዎችን ከመጥላት አንጻር ሰዎችን ከመግፋት አንጻር ያልሆነ ትክክለኛ የሆነ መረጃ መስጠት ብንችል ላይ ብንሰራ እላለሁ። እኔ ግን ያለኝ ጥያቄ ምንድን ነው? ይሄ ነገር ተስፋው ምን ያህል ነው? በጣም አድካሚ ስራ ነው የተቀበላችሁትና ምን ያህል ነው ተስፋ የሚለው ነው። ይሄንን ልጨምር ብዬ ነው። አመሰግናለሁ።
የመጨረሻ የተናገርከው በአንድነት ማተኮር እውነታዊ ሚዛናዊ አሜን ብዬ ተቀብለናል እኛ እዚህ። ስለዚህ የኛ የራሳችን በሚዲያና communication ላይ እንዲሰራ የመደብነው ቡድን ስላለ ቅድም ባነሳው እድሉን ብትሰጡን የተባለው እዚያ ጋራ መስራት ይቻላልና ይህንን note እንወስዳለን። Thank you ግን እንደዚህ ይህንንም እድል ስለሰጣችሁ። ሌላው ግን ጠንከር ያለ በእኔ በኩል ብዬ የምወስደው ስጋት አለ። በስጋት የሚያዩት ይህንን አሉ የሚለው የሚገርመው ባይሰጉ ነበር የምገረመው እንጂ መስጋቱ ትክክል ነው። ያለ ነገር ባለ አንድ ነገር አዲስ ነገር ሲመጣ የነበረውን ይውጣል፣ ይሸፍናል፣ ይጋርዳል ብሎ ሊሰጋ ይችላል። ግን አሁን እኛ ጊዜ ወስደን እየሰራን ያለነው መጣብን ሳይሆን መጣልን እንድንል በሚያደርግ መልክ ረጋ ብለን እየሰራን ያለነው እና የሚመጣብን አይደለም የሚመጣልን መሆን አለበት። ያ ነው ሊጠቅመን የሚችለው። እና እሱ ላይ ባጭሩ ይሄንን ነው እየሰራን ያለነው። ጊዜም የሚወስደው ለዚህ ነው። እና እያንዳንዷን ነገር እየገባን መሪዎችን እያነጋገርን አንዳንድ ሰዎችን እያማከርን የምንሄደው ለዚህ ጥንቃቄ ነው። እና ያሉትን አቅማቸውን የሚያጎለብት አቅም የሚጨምር በዚች ሀገር ላይ የበለጠ ጎልቶ እንዲታዩ የሚያደርግ እንጂ ያለውን ሸፍኖ የሚሄድ ከሆነ ጤነኝነት አይደለም። ስለዚህ በዚህ ዙሪያ ላይ ማንም ስጋት እንዳይኖረው መናገር እንፈልጋለን። ስጋት ካለም ሀሳቡን በግልጽም ለእኛ ቢነግረን ያን ስጋት ከቁም ነገር ወስደን ምን እናድርግ ብለን እንመክርበታለንና ይሄንን እንዲሁ ለመናገር እፈልጋለሁ። እና በሌላ በኩል ግን ተስፋው ምን ያህል ነው? እንግዲህ ተስፋ ባይኖረው 2 ወር አልቆየንም እና ተስፋ አለው ብለን ነው የምንሄደው። መሆንም አለበት። እስከ መቼ በዚህ እንቀጥላለን? ሀገር ትጠብቀናለች፣ ህዝብ ይጠብቀናል። እና እስከ መቼ በዚህ መልክ እንቀጥላለን? ስለዚህ ተስፋ እንዲኖረው አድርጎ መስራት ያስፈልጋል። እኔ ይሄንን ነው ማለት የምፈልገው በአጭሩ፣ ለእናንተም ለትንተና እንዳትቸገሩ። እና ተስፋ አለው። ተስፋ በሌለው ነገር ውስጥ አንድም ቀን ጊዜውን ለማባከን የሚሰራ ሰው የለምና ተስፋ ይኖረዋል። ከሁሉም በላይ ለምንድን ነው ተስፋ አለው የምለው? እግዚአብሔር ከኛ ጋር ስለሆነ፣ ባለቤቱ እሱ ስለሆነ፣ ፈቃዱን እንድናደርግ አቅጣጫ እንዲሰጠን እንጂ የእኛን በስጋ መክረን እንዲህ ሆኑ ለማለት አይደለም እየሰራን ያለውና ከእኛ ጋር ያለው መንገዱን እየቀየሰ እዚህ አድርሶናል። ቀጥሎ ደግሞ ወደ አንድ ወደ ተጨበጠ ነገር ያመጣናል ብለን ተስፋ እናደርጋለን። ለመንግስት ጋር ባለው ነው ወይ የሚለው፣ መጀመሪያ መቼ የራሳችንን ሳንሰራ ከመንግስት ጋርማ በተናጠልም ግንኙነት እየተደረገ ነው ያለው። ነገር ግን ይሄ አጠቃላይ ቅድም ብያለሁ፣ ሀገር ይጠብቀናል፣ ህዝብ ይጠብቀናል። በአንዳንድ አካባቢ እኮ የኛው ህዝብ አንዱ ወደ ቀኝ አንዱ ወደ ግራ እየሄደ ነው ያለው የኛው ምዕመን። ይሄ ሁሉ እኮ የሚጠብቅ ነው፣ የእኛን ድምፅ የሚጠብቅ ነው። አብረን አንድ ላይ ቆመን እንዲህ ነው እያልን አቅጣጫ ልናሳየው የሚገባ ህዝብ ነው እና ከምንም በላይ የእርስ በርስ ግንኙነት ላይ የተመሰረተ፣ የእርስ በርሱ ሲስተካከል ደግሞ መንግስትም ከመንግስትም ውጭ ያሉ አካላት ጋር ጤናማ የሆነ ግንኙነትና ተደማጭነት ያለው አቅም ጉልበት ያለው ሆኖ መውጣት ይችላል። ስለዚህ ይሄን ሳንሰራ በውጫዊ ነገር ካተኮር መልሶ ማፍረስ ነው የሚሆነው፣ ጠቀሜታ የለውም። እና መንግስትም ደግሞ መንግስት ብላችሁ ስላላችሁ ነው። መንግስትም ደግሞ ያ እንዲሆን አይደለም፣ ተሰባስባችሁ አንደኛ በሀገር ደረጃ መስራት ያለብንን በተናጠል የምንሰራው እኳ ተሰባስቦ ህዝብ እንዲያውቅ ቢደረግ ይህ እኮ ትልቅ ነገር ነው። ስንት ስራ ነው የሚሰራው? እና ይሄንንም እንዲሁ በአጭሩ ለመናገር ነውና ስነ መለኮት ምን ያህል ሄዳችኋል? የተቻለውን ያህል ሄደናል፣ ጥሩ መጥተናል ብዬ አስባለሁ። በዚያ ዙሪያ ላይ እንደው ተጠናቀቀ ለማለት አልፈልግም፣ ግን ሰምሃው መልክ ይዟል። ጥያቄ የለውም። በሁሉ ነገር እንደው አንድ አንሆንም ወይ የሚለው ልንሆን አንችልም። ሰዎች አብረን አንድ የሚያደርገን ነገር አለ፣ ብዙ አለ። እሱ ላይ ነው እየሰራን ያለ ነው። አንድ ከሌሎች ተሞክሮም መማር ማየት የተባለ አንድ እንደ እንትን የተጠቀምከው አለና እሱን የሌሎች ሀገሮችንም ተሞክሮ እያዩ ስለ አንድነት፣ ስለ ህብረት፣ በጋራ ስለ መስራት የተለያየ እኮ እንኳን አንድ የወንጌል እንትን ያላቸው ቀርተው ከዚያም ወጣ ያለ እምነት ያላቸው አንድ ላይ እየሰሩ ነው እኮ ያለው። ስለዚህ ከእነዚያም ሁሉ መማር እንችላለን። ውጭም ሳንሄድ ከራሳችን መማር እንችላለን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እኮ ረዥም ዕድሜ ያስቆጠረ ትላልቅ ስራዎችን የሰራ በወቅቱ የነበሩ አብያተ ክርስቲያናት በስደቱ በችግሩ ጊዜ አንድ ላይ ቆመው ተደጋግፈው በጽናት እንዲወጡ ትልቅ ስራ ሚና የተጫወተ። ከዚያም የምንማረው አለ እኮ። ችግር ብቻ መምዘዝ አይደል፣ ደካማ ነገር ብቻ መምዘዝ አይደለም። ጠንካራ ነገሩን በዚያ ውስጥ ከ visionary ጠንካራ ነገሩ፣ ከፔንቴኮስታሉ ጠንካራ ነገሩ ብናወጣ የራሱ ሩቅ ሳንሄድ ለሁላችንም ትምህርት ይሆናልና ይህንንም ራሱ ብናይ ሁሉ እኮ ታሟል አይደለም። የታመመ part ቢኖርም መልካም የሆነ ደግሞ ጤናማ የሆነ ስላለ እሱንም እንድታዩት ለማለት ያህል ነው። እኔ እንግዲህ ይህን ያህል ካልኩ ብናሳጥረውና ብንጨርስ የሚሻል ይመስለኛል። እንደው የቀረ ማለት ወጣት ስለሆንክ ረስተኸው ብለህ የምትለው
ትንሽ ነገር ያው በጨመር ያጠነክረዋል ብዬ ስለማስብ ነው። በተለይ ይሄ የመንግስት ጉዳይ በተባለው ላይ ትንሽ መናገር እፈልጋለሁ። እኛ ደጋግመን የጠየቅነው ጥያቄ ጠቅላይ ሚኒስትሩ ስለጠሩንና ይሄን ጉዳይ ተመልከቱ ስላሉን ነው ወይስ ጉዳዩ ለቤተ ክርስቲያን ይጠቅማል ብለን ስለምናምን ነው ብለን ራሳችን ጠይቀናል። ዋና ጥያቄ ስለሆነ እና እሳቸው ባይጠሩንስ ኖሮ ይሄ የእኛ ቤት ስራ አይደለም ወይ ነው? እኛ አይደለንም ወይ ያለ ነው? መንግስት በየጊዜው እንደምታውቁት የራሱን ስራ የሚሰራ ነው። ግን እንደ ቤተ ክርስቲያን አይመለከተንም ወይ ጉዳይ? እሳቸው በመጥራታቸው ጥሩ እድል ሰጥተውናል። እንደዚህ ነው እኛ የምናምነው። ግን ኃላፊነቱ ግን የቤተ ክርስቲያን ነው።
የሚል ነው። ስለዚህ ከመንግስት ጋር ላለ ግንኙነት ብቻ ሳይሆን እርስ በርስ ላለን ግንኙነትና ከሁሉ በላይ ደግሞ ለወንጌል ስራ የሚጠቅም መድረክ ማበጀት እንችላለን ወይ የሚለው ዋና ነው ለማለት ነው። ሁለተኛ ነገር ከስጋት አንጻር በዚህ ኮሚቴ ላይ ስጋት አላቸው የሚለው ይሄ ኮሚቴ እውነት ለመናገር ምንም የሚያደርግ አይደለም። እንደ ስሙ ምክረ ሀሳብ አቅራቢ ነው እንጂ ውሳኔ ሰጪም አይደለም፣ አካልም አይደለም፣ አንድ የተቋቋመ ድርጅትም አይደለም። ስለዚህ ምንድን ነው አማራጭ ሀሳቦችን ያቀርብና ባለቤቶች የሆኑት አብያተ ክርስቲያን ምንድን ነው የሚወስኑት፣ ምንድን ነው የሚሉት የሚለውን ይጠይቃል። እነሱ ከተስማሙ ብቻ ነው ሊሄድ የሚችለው። ስለዚህ ስጋትም ሊሆን የሚችልበት እንደው አግባብ የለውም ለማለት ነው። ነገር መለኮት ላይ እንዴት ነው የምታስማሙት የሚለው ቅድም ወንድማችን ጥሩ ነገር ተናገረ። እንኳን በ2 ወር ረዥም ጊዜ ቢሰጥ ይህን ነገር ለማስማማት ቀላል አይደለም። ለምን አንዳንዶቹ ልዩነቶች በጣም ኃይለኛ ናቸው። በጣም ኃይለኛ ናቸው። ምንም እንኳን ወንጌል አማኞች ነን ብንልም ግን አቋማችን በአንዳንድ የነገር መለኮት ጥያቄ ላይ አንድ አይነት አይደለም። ከዚህ የተነሳ እኛ ምንድን ነው የምናስበው የምንስማማባቸውን እስቲ እነሱን እናውጣቸው መጀመሪያ ብለን ዋና ዋና የሚመስሉንን የምንስማማባቸውን በማውጣት ስራ ላይ ነው የቆየ ነው። በዚያ ላይ ከተስማማን የሚቀጥለው ደረጃ ልዩነቶቻችንስ እንዴት እናድርጋቸው የሚል ነው። ልዩነቶቹን እኛ የምናስበው ይሄ ሊቋቋም የሚችል ምንድነው እሱ ጥላ ያለው ነገር ወይም የሆነ የጋራ መድረክ እሱ እነዚህን ልዩነቶች ለመፍታት platform ይሰጠናል፣ እድል ይሰጠናል ብለን ነው ተስፋ የምናደርገው። እያነሳን እያንዳንዱን ችግር ለመነጋገር ለመወያየት በሰከነ ልቡና፣ ምክንያቱም እስካሁን መገናኘት አልቻልንም ነበር። ተገናኝተን ምንድን ነው የምታምነው፣ መጽሐፍ ቅዱሳዊ ነው ወይ የምታምነው ጉዳይ ያስኬድሃል ወይ፣ ምንድን ነው የምትሰራው፣ ይሄም ምግባር ልክ ነው ወይ ለመባባል ገበታ ይሆንልናል የሚል ምኞትና ፍላጎት ነው ያለን። በዚህ ተስፋ ነው እንጂ በአንድ አዳር እነዚህ ልዩነቶች ጠቅልለን አጥፍተን እንሆናለን ወደሚል እንደዚህ አይነት ሀሳብ ውስጥ አይደለንም ያለ ነው ማለት ነው። እንዲያው ግልጥ ለማድረግ ግን እድሉ ግን ይሰጠናል ይሄ ነገር ብለን እናስባለን።
አመሰግናለሁ። ትዕግስት እባላለሁ፣ ከሚኖር ዩኤስኤ ነው የመጣሁት። በነገራችን ላይ በጣም ደስ ብሎኛል። Just እንደዚህ ተቀራርበን መነጋገር መቻላችን በራሱ ትልቅ ጅምር ስለሆነ በጣም ደስ ብሎኛል። ምክንያቱም የሆነ ነገር ካልተጀመረ ፍጻሜውን ማወቅ አንችልም። ስለዚህ መጀመሩ በራሱ ትልቅ ነገር ነው። እስካሁን የተነሱት ነጥቦች እንዳለ ሆኖ more ከኛ ይልቅ እናንተ ናችሁ በአንድነት discuss የምታደርጉትና በውጭ የምንሰማቸው የተለያዩ ነገሮች አሉ። ከነዛ ይልቅ እናንተ እንደ ዋና ምክንያት አድርጋችሁ ማለት ነው። ብዙ የሚነሱ ሀሳቦች አሉ፣ ብዙ የሚነሱ ጥያቄዎች አሉ። ነገር ግን እናንተ discuss ስታደርጉ በቃ ችግሩ ይሄ ነው ብላችሁ የጨበጣችሁት ነገር አለ ወይ? እዚህ ጋር focus እናድርግ ብላችሁ የያዛችሁት ነገር አለ ወይ? ከዛ ውጭ እኔ ቄስ ሲናገሩ በጣም ነው ደስ ያለኝ። አንድና አንድ ምንድን ነው ማለት እግዚአብሔርን መስማት አቁመናል እላለሁ እኔ አንዳንዴ። ምክንያቱም ወንድሜ ይሄን ነገር አቁም በስጋ ነው። Just በመንፈስ ብንሆን፣ የእግዚአብሔርን ድምፅ መስማት ብንችል፣ እነዚህን ነገሮች ማድረግ ብንችል ነገሮች simple ይሆኑ ነበር። ነገር ግን የሆነ ግጭት ከሌለ የሆነ miracle ነገር አይወጣም ብዬ አስባለሁ። እና አሁን የሆኑት ነገሮች የሆነ እስካሁን የነበሩትን የተፋለሱ ነገሮችን ጠርተው ጥርት ብሎ የምናገኝበትና miracle የሆነ ነገር እግዚአብሔር እጃችን ላይ የሚያስቀምጥበት time ነው ብዬ አስባለሁ። ምክንያቱም ይሄን ጊዜ ራሱ ስለሰጠን እኛ የተሰጠንን ጊዜ መጠቀም መቻል አለብን። ከስጋ ወጥተን እግዚአብሔርን እያሰብን ስለ እያንዳንዷ እንቅስቃሴያችን ብናደርግ ውጤት እናያለን ብዬ አስባለሁ። እና ዋናው እናንተ ምንድን ነው ችግሩ የሚለውን ነገር አግኝታችሁታል ወይ? እኛ ከውጭ ከምንሰማው ይልቅ ማለት ነው። አመሰግናለሁ።
እሺ።
ወንጌላውያን ክርስትና በአደባባይ በአሕዛብ ዘንድ የሚያስነቅፉ አንዳንድ ችግሮች ምንም ጊዜው አጭር ቢሆንም ከጠቅላይ ሚኒስትሩ ውይይት በኋላ ለለውጥ ፍንጭ ያሳዩ አሉ ወይ? ምክንያቱም ይህ መፍትሄ አፈላላጊ ኮሚቴ አንዳንድ አብያተ ክርስቲያናትን እየገባ አነጋግሯል እና ፍንጭ ያሳያሉ ወይ?
Because በአደባባይ የነቀሳቸው ነገሮች አሉ። የኃጢአት ስርየትን እስከ መሸጥ ድረስ የወጡ አካሄዶች አሉ እና እንዲያው እነዛን ሰዎች ስታናግሯቸው ከእንደዚህ አይነት መጽሐፍ ቅዱሳዊ ካይደለ አካሄዳቸው ለመመለስ ያሳዩት ፍንጭ አለ?
ችግሩን አግኝታችሁታል ወይ የሚለው በጣም ዋና ጥያቄ ነው። ለምን ቋጠሮ ካለ ውሉ ተገኝቷል ወይ፣ አለዚያ እንዴት ትሄዳላችሁ የሚል ነው። እኔ አንድ ብቻ ነው ችግሩ ለማለትም አልደፍርም። በእውነት እኛም ስንወያይ በጣም ብዙ ችግሮች እንዳሉብን ገብቶናል። እንዲያው ምናልባት ግን እንደው ስብስብ አድርጋቸው ካልሽኝ አንዱ ችግራችን በጣም ጎልቶ የወጣው እየዞርን ስናነጋግር አብያተ ክርስቲያንን ህብረቶችን ስናነጋግር ጎልቶ የወጣው ችግር አንድ ጊዜም ድምፃችን እንዲሰማማ በር አልተከፈተም። ሁላችንም በየቤታችን ሆነን መሳሪያችንን አቀባብለን እንተኩሳለን እንጂ እስቲ ምንድነህ አንተ ተብሎ አይታወቅም። እስቲ እናንተ ምንድናችሁ ተብሎ አይታወቅም። የመመካከር የመወያየትን ባህል አላዳበርንም በእኛ በወንጌላውያን መካከል ወይም ወንጌል አማኞች ማህበረሰብ መካከል ጉልህ ሆኖ ያገኘነው አንድ ችግር እሱ ነው። የተሞከሩ ሙከራዎች ነበሩ፣ ምንም ጥያቄ የለውም። በየጊዜው በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ወይም በሌሎችም እንደዚሁ የተሞከሩ ሙከራዎች አሉ። ግን በቂ መሆናቸው ጥያቄ አለ እና ከዚህ የተነሳ በቂ የመገናኛና በቅንነት የመነጋገሪያ መድረክ አልነበረንም የሚል አንዱ ችግር እሱ ነው። ሌላው እንደዚህ በመሆኑ ምክንያት ከዚሁ ጋር የተያያዘ ሊሆን ይችላል። በመሆኑ ምክንያት የተፈጠሩ ችግሮች አንዱ አሁን ግርማቸው ያነሳው በከፍተኛ ደረጃ የተቃወሰ አስተምህሮ እዚህ ሀገር ችግር ነው። ሰዎች እንግዲህ ሲያቀርቡት በተለያየ መንገድ ሊያቀርቡት ይችላሉ። ግን ቢሆንም መጽሐፍ ቅዱሳዊ አስተምህሮን በሚመለከት ቀስ ብለን ስንመለከተው አንዳንዱ የሚያጠያይቅ ነገር ይሄ ክርስትና ነው ወይ ይሄ ወንጌላዊነት ነው ወይ የሚያሰኙ ችግሮች አሉ። ሶስተኛ ነገር ስነ ምግባራዊ ነው፣ የምታውቁት ነው። እሱ ምን መናገር አያስፈልግም። በአገልጋዮች ዘንድ በምዕመናን ዘንድ በጣም ከፍተኛ የሆነ ከእግዚአብሔር ሐሳብና ቅድስና ውጪ የሆነ ብዙ የስነ ምግባር ዝንቅ አለ፣ ብዙ ድብልቅልቅ አለ እና እሱን ችግር ችግር ካላልነው እንግዲያው ምንድን ነው ችግር ልንል ነው? እና በጣም አለ በሱ ቅድም እንደተባለው በውጭ ባሉት ዘንድ ሁሉ ጥያቄ እስኪፈጥር ድረስ። ስለዚህ እነዚህ ችግሮች ጎልተው የወጡ ናቸው ብዬ አስባለሁ። ግን በብዛት ሊቀነሱ ይችሉ ነበረ ባይጠፉም እንኳና ቁጭ ብለን ተወያይተን ቢሆን ተመካክረን ቢሆን ተወቃቅሰን ቢሆን በጣም ሊቀነሱ ይችሉ ነበረ ባናጠፋቸውም እንኳ የሚል ሀሳብ አለ። ፍንጭ አሳይተዋል የሚለውን ጥያቄ ደግሞ ወንድማችን ግርማቸው ያነሳውን በሚመለከት እስካሁን ዘለቅ ያለ ውይይት ከየግለሰቦቹ ጋር ወይ ከየቤተ ክርስቲያኖቹ ጋር አላደረግንም። በዚህ አቅጣጫ ግን ያየነው አንድ ነገር አለ። ለምሳሌ አንዱን ቡድን ስናነጋግር ምሳሌ ለመጥቀስ ነው። ስናነጋግር አንዳንዶቹ ምን ይሉ ነበር? ቀደም ብላችሁ አነጋግራችሁን እኮ ቢሆን ኖሮ አንዳንዱ ቦታ ውስጥ አንገባም ነበር ዘው ብለን ያገኘነውን ነገር አፍሰን እኮ ሄድነው፣ እናንተ እኮ ዘጋችሁት በሩን የሚል ለምሳሌ ምሳሌ ይቀርባል። ይሄ የሚያሳየኝ ለእኔ እንደ አንድ ትንሽ ፍንጭ አንዳንዱ ነገር ከልሰን ለማየት እድል ሊሰጠን ይችላል የሚል ተስፋ ይሰጠኛል ለእኔ። ይህ እንግዲህ ከቅንነት ጋር የተያያዘ ነው፣ ከእውነተኛ ትጋት ጋርም የተያያዘ ነው። ግን ተስፋ የማደርገው አብረን ከተሰባሰብን እንደ ወንድምና እንደ እህት መወቃቀስ መቻል የሚያደርሰን መሆን አለበት። ከዚያ ወቀሳ የሚመነጭ ደግሞ መስተካከልም መተራረምም ይኖራል የሚል ተስፋ አደርጋለሁ ማለት ነው።
ጨምረው ችግሩ ሁላችንም እንደምናውቀው የችግሩ ዘርፍ ልዩ ልዩ ነው። እውነት ለመናገር በአስተምሮ፣ በልምምድ እነዛን ነገሮች ደግሞ በየዋህነት መንፈስ ነው የምናቀናው፣ ለማቅናት ነው የምንሄደው። እነዚህ ነገሮች ሁሉ አሉ። ግን at least ጋሽ ንጉሴ እንዳለው ምን እናድርግ፣ እንዴት አድርገን እነዚህ ነገሮች በተሻለ መንገድ እንፍታቸው የሚሉ ነገሮችን አግኝተናል።
እና ሁሉም ከሁለተኛውም ሀሳብ ጋር ይያያዛል ሀሳቤ፣ ለለውጥ ፍንጭ አለ ወይ የሚለው ዘመኑ ይመስለኛል። እኔ አሁን ያለው ነገር ሁሉም ሰው እያታከተው በዚህ አይነት መንገድ መሄዱ እንደማያዋጣ፣ ነገሮችን የባሰ ክፍተት እየፈጠረ እንደሆነ እያየነው ነው። በውይይታችን እስካሁን በሰራናቸው ስራዎች ውስጥ ሁሉም አታክቶታል። ልክ አይደለም ወደሚለው ነገር መጥቷል። ግን ምን እናርግ ደግሞ የሚለውን ነገር ለዛ ደግሞ ክፍት ሆኖ አግኝተነዋል ባየናቸው ውይይቶች ውስጥ ማለት ነው። ስለዚህ ነቅሰን ያየናቸው ችግሮች አሉ የተጠቀሱት አሁን እንደተጠበቁ ሆነው፣ ግን ይሄን ነገር ለማስተካከል ደግሞ እኔም አስተዋጽኦ ማድረግ አለብኝ፣ እኔም መማር ካለብኝ እማራለሁ፣ እኔም መገሰጽ ካለብኝ የሚሉ ወገኖችን አግኝተናል። እኔም እመለሳለሁ፣ እንዲህ እኮ አልገባኝም የሚሉ አግኝተናል። እና I think አሁን ያለንበት እንትን በደንብ ከያዝነው፣ seize ከያዝነውና ከሰራንበት ጥሩ ጊዜ ነው ብዬ ነው እኔ የማምነው። ለመለወጥ ሁሉም ready የሆነበት፣ አሁን ያለው ነገር መለወጥ አለበት ወደሚለው more ያዘነበለ ስለሆነ ማለት ነው።
እግዚአብሔር ይስጥልኝ። እንግዲህ ጥያቄዎችን እነሱ መልሰዋል። እኔ የምጨምረው ነገር የለም። ከምንም በላይ እኮ መደማመጥ፣ ቁጭ ብለን መነጋገር፣ መደማመጥ መጀመራችን ፍንጭ ያሳያል። ካልተደማመጥ ወደ አንድ ነገር ለመምጣት አንችልም። እና እስካሁን ድረስ ያለው የእኔ ነኝ ልክ፣ ስለዚህ እዚህ ግባ ነው። ያኛውም እንደዚሁ በራሱ ጽንፍ ነው የሚሄደው። እና አሁን ግን እኔ ፍንጭ መልካም ነገር ይወጣዋል ብዬ የማስበው በመጀመሪያ ደረጃ ቁጭ ብለን መነጋገር ጀምረናል። በማንኛውም መንገድ የመጀመሪያው ከሚያቁነጠንጥ ሊሆን ይችላል። አሁን ግን ሁላችንም ረጋ ብለን ወንበራችን ላይ ተቀምጠን ነው የምንወያየውና ከ15 ሰው ውስጥ እንደዚህ ከሆነ ይሄን ባሰፋነው መጠን ያ እየሆነ ይመጣል እና ተስፋ አንቆርጥም፣ ቀጥለን እንሰራለን። ምክንያቱም ይሄ የግል አጀንዳ የተወሰኑ ሰዎች ፍላጎት አይደለም፣ የእግዚአብሔር ቃል ነው። ለአንድነትና ለፍቅር ለህብረት እንድንሰራ እንድንቆም የሚናገረው ከቃሉ ውጭ መሆን አንችልም። ስለዚህ ያንን ጀምረናል። አብራችሁን ቅድም እንዳልነው እንድትቆሙ አደራ ለማለት እፈልጋለሁ። አሁንም አጥብቄ የምናገረው እሱ ነው። በመልካም ነገሮቻችን ላይ በበጎ ነገሮቻችን ላይ more focus ብናደርግ፣ አንዱ የሌላውን ጠንካራ ነገር እንዲያይ እንዲመለከት፣ ደካማችንንማ እንኳን እኛ ሰይጣንም ሲናገርልን ኖሯል ይናገራል። እሱ ችግር የለበትም። የደረጀን ድካም ለመናገር ሌላ ሰው ፍለጋ አትፈልጉ፣ ለእሱ ተውት፣ እሱ እንደፈለገ በራሱ መንገድ ይሰራዋል። እና ጠንካራ ነገርም አለን እኮ፣ መልካም ነገርም አለን እኮ። ከየትኛውም ሀገር እንዳውም የበለጠ በኢትዮጵያ ውስጥ አንዱ አገልጋይ ሌላ ቦታ ሄዶ ማነህ ሳይባል የሚያገለግልበት ብዙ ሀገር ዙረን አይተናል። እዚህ ነው። እኔ የትም ሄጄ አገለግል ማነህ የተባልኩበት ጊዜ ትዝ አይለኝ። ምክንያቱም ያገናኘን ያ የወንጌሉ እውነት ስለሆነ መልካምም ነገር ስላለን መልካሙንም ጎልቶ እንዲወጣ ይህን ደግሞ ይበልጥ ብናጠናክረው የእግዚአብሔር መንግስት ስራ እንደሚሰፋ ባላችሁ ቋንቋና አቅም ተሰጥኦ እግዚአብሔር በሰጣችሁ እድሜ ብዙዎቻችሁ ደግሞ ወጣቶች ናችሁ። ይህንን እንድታደርጉ ደጋግሜ ደጋግመን በ15ታችን ስም በእውነት ልጠይቃችሁ ልለምናችሁ እፈልጋለሁ። ከዚህ ውጭ እናመሰግናለን። በትዕግስት ሰምታችሁናል። ተስፋ አደርጋለሁ ይህን ስታነቡት ደግሞ ትንሽ ነገር ታገኛላችሁ። ከእናንተው ጋር አሳምራችሁ ታቀርቡታላችሁ ብዬ ነው የማስበው። እንግዲህ የምናመልከው አምላክ እግዚአብሔር መጪውን ዘመን ዓመት የሰላም፣ የደስታ፣ የበረከት፣ የስኬት ያደርግልን። እግዚአብሔር ይባርካችሁ።